ጤና ይስጥልኝ ውድ የተወደዳችሁ የጤናሽ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። በያላችሁበት የክርስቶስ ሰላም ብዝት ብዝዝት ይበልልኝ። እንኳን ወደ ጤናሽ ቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like እና comment በማድረግ አበረታቱ እና ዛሬ ደግሞ የዋዳን በጉጉት እየጠበቅን እንደሆነ ይታወቃል። እኔም አንዷ ጠባቂ ነኝ። በጣም የምወዳቸው ድራማዎች ውስጥ አንዱ ነው እና በጣም አሪፍ ድራማ ነበር። ግን መጨረሻው ምንድን ነው? በጣም ያጓጓል። ሂሩት ትያዛለች አትያዝም የሚለውን እንደኔ በጉጉት የሚጠብቅ ሰው አለ አይደል? እና ሳስበው የምትያዝ ነው ይመስል፣ ምክንያቱም በዚህ ምድር ላይ ክፉም ሰራን ደግም ሰራን፣ በእርግጥ ክፋት በሰማይም ነው የሚያስገኝብን፣ ግን ደግሞ አንዳንድ ክፉ ስራዎች ፈጣሪ ያዋርዳልና አንድ ቀን መዋረዱ አይቀርም ብዬ አስብ ነበር። ዛሬ አሁን ትዋረዳለች መቼ በሚቀጥለው አሁን በሚያመጡት ጋር እርግጠኛ ባልሆነም በሚያመጡት ጋር ነው እና በእርግጥ በጣም ነው የጓጓሁት ማለት ነው። እሷ ስትያዝ ማየት የዮአዳን እንዴት እንዳሰቃየቻት የምር በጣም በጣም ነው የሚያስጠላ። በነገራችን ላይ የእሷ ያው ስንትኗ ነው character ዋ ነው፣ ግን ደግሞ በቃ እናድዳለሁ። ድራማ እንደሆነ እያወቀው በጣም ነው የምታናድደኝ። የእውነት ነው የምላችሁ በእውነት በስማ እና ግን ያው ድራማ ነው፣ እሷም አይደለችም እና በጣም የሚያሳዝናል። በነገራችን ላይ በሚያሳዝን ሁኔታ ሊፈጸም ነው መሰለኝ፣ ወደ ማዳረሻው እየደረሰን ነው። ባይፈጸም ደስ ይላል። እንደዚሁ ጨጓራችን እየተላጠ ብናያቸው ደስ ይለናል። ግን ደግሞ በሌላም ጋር አለች። አሁን በሌላም ጋር ጨጓራዬን እየላጠች ነው። ለማንኛውም እንቻለው ቻሎት ውዶቼ እና የዮአዳን ተከታዮች ሁላችሁም ማለት ነው እውነት አበረታቱኝ። እስኪ subscribe አርጉ፣ like አርጉኝ። እንዴ ምንድን ነው? ኦሆ ግዴታ እነሱ መሆን አለባቸው እና subscribe እንድታደርጉ በትህትና ጠይቃለሁ። ሌላው ደግሞ እንደዚህ አዳዲስ ነገሮችን ሳገኝ ወደ እናንተ ማቅረብላችሁ ይሆናል። ደግሞም እስኪ እንደ እንትናችሁ እየታየ ግጥምም ማቀርብላችኋለሁ ማለት ነው። እንደማበረታታችሁን እያየሁ ማለት ነው። ለማንኛውም scroll አድርጋችሁ አትለፉት፣ እኛም ይታይልን እና አንዳንድ ጊዜ ያው ክፉ አትስሩ ነው የምለው እኔ። በዚህ ምድር ላይ ክፋት የትም እንደማያደርስ ይኸው በዮአዳን ድራማ ላይ በሂሩት ማየት ይቻላል። የምር መጨረሻው አያምርም። መጨረሻው ራሳችንን የሚጎዳው የምር ስታለቅስ የእውነት እኔም አልቅሻለሁ። ብታምኑም ባታምኑም ለምንድን ነው ያለቀስኩት? እዚህ ቦታ ተመልሼ አልመጣም ብዬ ነበር ብላ ነው። እና አንዳንድ ጊዜ የምንሄድበት መንገድ ትክክል ነው አይደለም፣ ስህተት ነው አይደለም የሚለውን ማጣራት አለብን። ለምን ክፉ ላደረጉን ሰዎች በክፉ መልሰን አይደለም እኛ መበቀል የምንችለው፣ ራሳችንን ለውጠን ራሳችንን አስተካክለን ራሳችንን የተሻለ ቦታ ላይ አድርገን ነው እነኛን ሰዎች መበቀል የምንችለው እንጂ እነሱን በመበቀል እነሱን በማሰቃየት አይደለም። ምክንያቱም መልሶ የሚያሰቃየን ጊዜ ይመጣል። ጊዜ ቂጣ ነው፣ እውነት ይገለባበጣል። ዛሬ የተደላድለን ወይም ዛሬ ደስተኛ ሆነን ልንኖር እንችላለን፣ ግን ነገ ምን እንደሚያመጣብን አናውቅም። ጊዜ ነዋ። ጊዜ እኮ ይለዋወጣል እንዴ! ጊዜና ሰው ይታመናል እንዴ? አይታመንም። የምር መታመን ካለበት ፈጣሪ ብቻ ነው። ጊዜና ሰው አይታመንም። ጊዜም ነገ ሌላ ጊዜ ሆኖ ሊመጣ ይችላል። ዛሬ ያለንበት ነው ማየት ያለብን። ዛሬ የቆምንበት ነው ማረጋገጥ ያለብን እንጂ ስለ ነገው ማረጋገጥ አንችልም። ስለ ነገው እርግጠኛ መሆን አንችልም። ነገ ምን ይዞብን እንደሚመጣ አይታወቅም። ጊዜው በመሸ በነጋ ቁጥር እኮ የተለያዩ ጊዜያቶች ነው የሚመጡት እና ሁላችንም ቢሆን እውነት ጊዜያችንን በአግባቡ እንጠቀመው፣ በሰላም በፍቅር እንጠቀመው። እርግጥ ተናደን ሰው ጎልቶን ተሰቃይተን ሊሆን ይችላል። ግን ያንን ያሰቃዩንን ሰዎች መልሰን ከማሰቃየት በይቅርታ ማለፍ፣ ይቅርታ ስናደርግ ደግሞ እግዚአብሔር ይቅር ይለናል፣ የተሻለ ነገር ያጋጥመናል። ስለዚህ አትበሉ። እኔ የምለው ነገር ቢኖር በዚህ ምድር ላይ እያለን ብዙ ሰዎች ሊጎዱን ይችላሉ። ሰዎች ሊያሰቃዩን ይችላሉ። ሰዎች በእኛ ላይ ግፍ ሊሰሩብን ይችላሉ። ግን ያንን ግፍ እኛ ደግሞ በሌሎች ላይ ማድረግ ሳይሆን፣ በስመ ስላሴ ውጭ ድምፅ ሰምቼ ነው ያንን ድምፅ ወይ በስመ ያንን ግፍ በሰዎች ላይ መስራት ሳይሆን እኛ ያለብን ከእነሱ ተሽለን በአስተሳሰብም በብዙ ነገር በጸባይም እነሱን ተሽለን እነሱን በልጠን መገኘት ነው ያለብን። እና አንዳንድ ጊዜ ሁኔታዎች ቢያስገድዱን እንኳን ክፉ ሰዎች ላለመሆን መሞከር አለብን። ክፉን ራስን መልሶ ነው የሚጎዳው። ክፋት መቼም ቢሆን ከፍ አያደርግም፣ ሁሌም ዝቅ ነው የሚያደርገው። እና ውድ ቤተሰቦቼ ክፋታችንን በልኩ እናድርገው። የምር ራሳችንን እንዳይጥለን ራሳችንን መልሶ እንዳይጎዳን እንጠንቀቅ። ብዙ ሰዎች ክፉ ሊያደርጉብን ይችላሉ፣ ሊያስለቅሱን ይችላሉ። ግን እኛ ደግሞ እነሱን በማስለቀስ አይደለም መመለስ ያለብን፣ ደስተኛ ሆነን ህይወታችንን በመኖር። እውነት እንደዚህ ስላቸው አሁን አንዳንድ ጊዜ ማለት ነው በፍቅር ጉዳይ ብዙ ሴቶችን አሁን አንዳንድ ወንዶች ያስለቅሳሉ፣ ሴቶችም እንዲሁ አንዳንድ ወንዶችን ያሰቃያሉ፣ ያስለቅሳሉ። ግን ያ የሚክሳቸው እግዚአብሔር ነው። እነሱ ደግሞ ሌላን ሴት አግብተው ወይም ሌላን ሴት አፍቅረው መጉዳት ሳይሆን በቃ ልባቸውን አለመለወጥ እና እግዚአብሔር የተሻለውን እስኪሰጠን ድረስ መጠበቅ። አዎ አንዳንድ ጊዜ በጣም ነው የሚገርመኝ። ከራሴ ጀምሮ አንድ ሰው ከጎዳን ያንን ሰው እነኛን ሰው በዛ ሰው ውስጥ እናይና መበቀል እንፈልጋለን። እና ለምሳሌ ወንድ ተጎዳኝ እኔ ወንዶች ለመጉዳት እሮጣለሁ ብዬ አስባለሁ። ግን ያንን መጉዳት ሳይሆን እውነቴን ነው የምላችሁ ሰውን ስትቀበሉ በንጹህ ፍቅር ሲሄድም ይሄድ ስላችሁ ወንድ ነው ፍቅረ ወይም ምን ቢሆን ይሄድ አይደል ይሄድ። ግን ቢሄድ እንኳን እነኛ ሌሎች ወደ ህይወታችን የሚመጡት ሰዎችን መጉዳት አይጠቅምም እውነት። እና ሁሌም ልባችንን ክፍት እናድርገው ለይቅርታ። እና ቤተሰብ ይቅርታ፣ ያው record የሚቆራረጥባችሁ ስራ ላይ ስለሆነ ነው። ሁለተኛ ነገር ደግሞ ድምፅ አለ፣ የመሮሃ ድምፅ ነው። በጣም ይቅርታ አድርጉልኝ እንግዲህ። እና ለማንኛውም ሁላችንም ቢሆን እኔ ለማለት የምፈልገው ነገር ራሳችን ከእንደዚህ አይነት ነገር እናድን። ምክንያቱም የምንጎዳው እኛው ራሳችን ነን፣ ሌላ ሰው ተጎጂ አይደለም። ጊዜ እንትን ይበል እንጂ ያው ጊዜ ቂጣ ናት፣ እውነት ጊዜ ቂጣ ናት፣ ትገለባበጣለች። እሺ ውዶቼ ይቅርታ ያው እየተቆራረጠብኝ ነው ስራ ላይ ስለሆነ ይቅር በሉኝ። ያው እንግዲህ እኔ የማውቀውን የተረዳሁትን ነው የምነግራችሁ። እናንተ ደግሞ ያው ተግባራዊ እናድርገው ከኔ ጀምሮ ማለት ነው። እናንተ ብቻ አይደላችሁም እኔም ነኝ እና ይቅርታ ልብ ይኖረን፣ እግዚአብሔር ልባችንን ንጹሕ ያደርግልን። የምር ሰውን በምንም ነገር የማንጎዳ እና እንደዚህ አይነት ሰዎች በቀለኛ ሰዎች አንሆን። ምክንያቱም እኛ ለእኛ ብቻ አይደለም ለትውልድ ትውልድ የሚተላለፍ ነው ይሄ በቀል ማለት ነው። እና በቀል ጥሩ አይደለም። እግዚአብሔር አምላክ ተበቀል ንጹሕ ያድርገን። ያው ሰው ፍጹም አይደለም። ሰው ከምንም በላይ ከባድ ነው። እኛ ሰዎች ስንባል ብዙ ነገር ይጎደናል እና የሚጎድለንን ደግሞ እግዚአብሔር ነው የሚሞላልን እና እግዚአብሔር በሁሉም ነገር ጣልቃ ይግባብን በሕይወታችን በሁሉም ነገር። እውነት ከዚህ በላይ ምንም ልላችሁ አልችልም ውዶቼ። ለነበረን ቆይታ እግዚአብሔር ያክብርልኝ። ግን ያው አንዳንድ ጊዜ ነገሮችን እያስተዋልን እናድርግ። ምክንያቱም ዛሬ ምንም ዛሬ ስለሞላልን፣ ዛሬ ስለተሳካልን፣ ዛሬ ስለተደሰትን ወይም ዛሬ ስላገኘን ነገ የሚጸጽተን ነገር አናደርግ። ባለፈውም ብየዋለሁ። ነገ ለልጆቻችን የሚቀመጥ ነገር አናደርግ። ልጆቻችን የሚጎዳ ነገር አናደርግ። ሲጀመር ሰውን የሚጎዳ ነገር ማድረግ መልሶ እኛ ነው የሚጎዳ። ግን ደግሞ አንዳንድ ጊዜ የሚቀመጥ ነገር ነው። በዚህ በህይወታችን የምናደርጋቸው የምንሰራቸው ስራዎች ይቀመጣል እና ዛሬ የምናደርገው ነገር በጥንቃቄ እንይ። የምንሰራውን ስራ፣ የምናደርገውን ድርጊት ኃጢአቱ እንዳለ ሆኖ ማለት ነው። ኃጢአት የምንሰራው አሁን ለምሳሌ ብዙ ነገር የምንሰራው ኃጢአት አለ። ሰውነት እና ያው ኃጢአተኛ አይደለሁም ብለን አንልም እና ያ እንዳለ ሆኖ እንኳን ግን ያ እግዚአብሔር ሆኖ ነው የቻለን። እውነት ለመናገር እኛ ሰዎች እኮ እግዚአብሔር ሆኖ ነው እንጂ የቻለን አሁን ኃጢአታችን ቢታይ ቢቆጠር ብዙ ኃጢአተኞች ነን አይደል? እኔ በራሴ፣ እኔ እናንተን አላውቅም፣ የራሴ ኃጢአተኛ ነኝ። ግን እግዚአብሔር ያየውን እንደ ሰው አላሳየብኝም። እግዚአብሔር በጥበቡ ሸፍኖኛል። እግዚአብሔር ለንስሐ እድሜን ይሰጠኛል። እና ግን ሰዎች ደግሞ እንደዛ አይደለንም፣ እንደ እግዚአብሔር አይደለንም። እና ያን ክፉ ብናደርግ ሰው ላይ ያችን ክፋት ቆጥረው ልጆች ሆነን ማለት ነው። እውነት ለመናገር እስኪ እንደው አንድ ነገር ልንገራችሁና ምናልባት እስከ መጨረሻው ካያችሁት ይሄን ቪዲዮ ምናልባት የምጠይቃችሁ ጥያቄ አለ። እሱ ምንድን ነው? በልጅነታችሁ በህፃንነታችሁ ጉዳት የሆነ ነገር አድርሶባችሁ ትረሱታላችሁ? እውነት ልንገራችሁ፣ እኔ እዚህ የምሰራበት ሴትዮ ልጅቷ ኮረዳ ልጅ አላት፣ የ24 ዓመት ልጅ ናት። እና ለምን በሆነ በምንድን ነው እንዲሁ በወሬ ወሬ እናወራለን ስንጫወት፣ አባቴ የ7 ዓመት ልጅ ሆኜ አለች ሐኪም ቤት ሄጄ መድኃኒት አልወጥም አልኳለኝ። እዛ ውጭም ሲለኝ አዎ መኪና ውስጥ ለአንድ ሰዓት ዘጋብኛል። ወንድሟ ታናሽ ወንድሟ እሱ የ2 ዓመት እኮ ነው ማለት ነው። ወንድሟ የ2 ዓመት እሷ የ7 ዓመት እኮ ነው የ6 ዓመት በ5 ዓመት ነው የሚበላለጡት። እሱ የ2 ዓመት እሷ የ7 ዓመት ልጅ ሆና ነው። እና በሩን ዘጋብኝ አለች መኪና ውስጥ ከእኔ ቤት አልወሰድሽ ብሎ በሩን ዘጋብኝና በቃ ለአንድ ሰዓት ያህል በቃ እዛ መኪና ውስጥ እናቴ ተደብቃ አንድ ሰዓት ተሞላኝ ወዲያ መቼም አልረሳው አለች። እና በልጅነት የተደረገ ነገር መቼም አልረሳውም፣ አሁን ድረስ አስታውሰዋለሁ ትላለች። አሁን ድረስ እንዲህ ጣል ምናምን ሲነሳ ላይ አንተ እኮ አወደኝ መኪና ውስጥ ዘግታብኛል እለዋለሁ ትላለች። እና አንዳንድ ጊዜ በህፃንነታችን ያደረግነው እሷ ራሱ ምናምን ትምህርቱን አሁን በዛን ሰዓት የሁለተኛ ክፍል ተማሪ ነኝ አለች። በዛን ሰዓት ማለት ነው። እነሱ ያው በ4 ዓመታቸው ነው እንደዚህ በ3 ዓመታቸው ነው ትምህርት የሚሄዱ። በነገራችን ላይ ጎበዝ ልጆች ናቸው። እና አሁን ሲጀመር ትምህርቷን ተጨረሰች ከአለፋት አሁን 23 ዓመቷን ጨርሳ አሁን ይሄ 2024 ማለቂያው ላይ ነው። ወደ 24 ነው የምገባው እና ገና ማለት ነው የ23 ዓመት ልጅ ነች ብዬ ነው የማስበው። ግን ስራ ጀምራለች እና ምን ልላችሁ ነው ትምህርት ላይ አንደኛ ክፍል ወይ ሁለተኛ ክፍል ያኔ የተማርኩትን አሁን አላስታውሰውም አለች። ምን እንደተማርኩ፣ ምን እንዳሳለፍኩ፣ ምን እንዳደረግኩ ግን አባቴ የተናገረኝን እንደዚያ ያደረገኝ መቼም አልረሳውም ማለት እና በልጅነታችን ደግሞ በተለይ ብዙ መጥፎ ነገሮች ሲደረግም በፍጹም አንረሳውም። በፍጹም የምር አንረሳውም። በልጅነታችን ሰው አንዴ በክፉ አይናችን ሳይ ነው እንደዛ ስናድግም ሁሉ ክፉ ሆኖ ነው የሚመስለን እና አያችሁት ግን እንዴት እንደሚያደርግ ይህ በተለይ በልጆች ላይ የሚያደርሰውን ተጽዕኖ ማለት ነው። ክፉ ማድረግ ለምሳሌ አሁን እኔ በእኔ አካባቢ የሆነ ልጅ አንድ ልጅ ነበረ እና አባቱ የሞተው ገና እሱ ሕፃን ሆኖ ነው። ልጁ አደገ፣ ትልቅ ሆነ። ስለ ትልቅ ስራችሁ ትልቅ አይደለም ገና ቢያንስ 10 ዓመት ቢሆን ግን በዛ 10 ዓመት 6 ዓመት 7 ዓመት ምናምን ሆኖ ራሱ ስለ አባቱ ሲጠይቅ ሞቷል፣ ሰው ገድሎታል ምናምን ይባላል እና አጎቱ ገድሎለታል ደግሞ ያን የገደለው ደም በደም ማለት ነው። እና እኔ እኮ ሳድግ አባቴ የገደለውን እገድለዋለሁ ምናምን ይላል። እግዚአብሔርን እንምላችሁ እንደው በቃ የሆነ አሁን ሳስበው የጥላቻ ጥግ ድረስ እንደሄደ ጥላቻ እንዴት እንደሚያደርግ ነው ያወቅኩት ገና በህፃንነት አይምሮ ውስጥ ማለት ነው። እና አንዳንድ ጊዜ በቃ ያስጠላቸዋል ይሄ ነገር ጥላቻ የት ድረስ እንደሚሄድ በጣም በጣም በሀገራችንም ሆነ በየትም በየትም በጣም የቆሸሸ ነገር ነው ይሄ ጥላቻ ማለት ነው። እና እግዚአብሔር አምላክ ልቦናችንን ንጹሕ ያደርግልን። የእውነት ተጥላቻ ጽድት ያደርጋል። ጥላቻ ወዲያ ሆኖም ሆኖም ቀኑ ይቁጠር እንጂ ቀኑ ይርዘም እንጂ ራሳችንን ነው መልሶ የሚጎዳ። እና ውዶች እኔ ከእናንተ አውቄ አይደለም ይሄን የምላችሁ፣ ግን በቃ በጣም ከባድ ነው የምር ከምንም በላይ ከምነግራችሁ በላይ ጥላቻ የሚያደርሳቸው መጥፎ ነገሮች ብዙ ናቸው። ስለዚህ ሁላችንም ቢሆን እግዚአብሔር ንጹሕ ልብ ይስጠልን። እውነት ንጹሕ ልብ በእርግጥ የለንም፣ ግን እግዚአብሔር ደግሞ ምን የሚሳነው ነገር አለ? እሱ መላ ያጣል። የምሬን ነው የምላችሁ። ማስተዋል እንዲሰጠን ፈጣሪ ማጸለይ መለመን፣ ከምንም በላይ ማስተዋል ይበልጣል። እና አመሰግናለሁ ውዶቼ እስካሁን ድረስ ስለተከታተላችሁ ስላዳመጣችሁ እግዚአብሔር አምላክ ያክብራችሁ። ሁላችንም በያለንበት የክርስቶስ ሰላም ብዝት ብዝት ይበልልን።
ሀገራችንን ኢትዮጵያን ሰላም ያደርግልን። ሰላሟ አይናፈቀን። ሁላችንም ያው የማይናፍቀው የለም። በነገራችን ላይ ሀገራችን ሰላሟ ናፍቆናል። ሰላሟን ይመልስልን። የድሮ ኢትዮጵያን ያምጣልን። እግዚአብሔር አምላክ ሕዝቦቿን ይመልከት። እውነት ብዙ ሰው እያለቀሰ ስለሆነ ኢትዮጵያ፣ እኛም በስደት ያለነው እግዚአብሔር አምላክ ፈቅዶ የሀሳባችን ተሳክቶ የሀገራችን ምድር የናፈቀን ሁሉ ሀገራችን ገብተን ከቤተሰቦቻችን ከምናፍቃቸው ልጆቻችን እና እንዲሁም ቤተሰቦቻችን ጋር አብረን አገሩ፣ ቀየው፣ መንደሩ ሁሉን የናፈቀን እውነት ለመናገር እኔ በራሴ ናፍቆኛልና ያንን ጊዜ እግዚአብሔር አምላክ በቅርብ ያደርግልን፣ ሀሳባችን ያሳካልን። እኛ እናስባለን፣ እግዚአብሔር ይፈጽማል። እግዚአብሔር ነው የሚፈጽመውና የተሰደድነው እስካሁን ድረስ በሕይወት ያለነው በእግዚአብሔር ቸርነት ነው እና አሁንም ደግሞ እዚህ የምንሆንበት በምክንያት ነው። የተሰደድነው በምክንያት ነው። አገር የምንገባው እግዚአብሔር ሲፈቅድ ነው። ይሄ ያለንበት ሀገር እህል ውሃችን የምንቀምሳት እውነት ለመናገር በህይወት ራሱ የምንኖረው እግዚአብሔር ፈቅዶ ነው አይደል? ዛሬ እኔ ነገ ብዙ ሀሳብ አለ፣ ከነገ ወዲያም እንደዛ እያለ በቀን በቀን ሀሳባችን ይጨምራል። ግን ያንን ቀን የማልፈው በእግዚአብሔር ቸርነት እንጂ በእኔ አይደለም። ምክንያቱም እኔ ማለፍ አልችልም። በእኔ ጥበብ ወይም በእኔ መጠንቀቅ አይደለም፣ እግዚአብሔር ጥበቃ ነው እና ሁላችንም ቢሆን እግዚአብሔር አምላክ በጤና በፍቅር ይጠብቀን። እግዚአብሔር የኃጢአታችንን ሳይመለከት የእሱን ቸርነት በጎነት በማሰብ ይችን ጊዜ ያሳልፍልን፣ ሀገራችንን ሰላም ያደርግልን፣ ሰላሟን ይመልስልን። እንደ ድሮ ፍቅር፣ አንድነት የተሞላባት ሀገር ትሆንልንና እኛም የተሰደድነው ሀገራችን ተመልሰን የራሳችንን ሕይወት ኖረን ከሰው ቤት ስራ የምር በጣም ከባድ ነው ስደት ላይ ማለት ነው። እና ያን ነገር እሱ ፈጣሪ ይርዳንና የልባችንን መሻት ከኃጢአት በስተቀር ይፈጽምልንና ወደ ሀገራችን ያስገባን። ሀገራችን ከምንም በላይ፣ ምክንያቱም ሀገራችን ነው እንትን ማለት ያለብን፣ መኖር የምንችለው ሀገራችን ነው። የሰው ሀገር የሰው ነው፣ የዛፍ ላይ እንቅልፍ ነው እና የሰው ሀገር የዛፍ ላይ እንቅልፍ ነው እና የሰው ሀገር የሰው ነው። ሀገራችን ነች፣ ምንም ብጤ ብትሆን ሀገራችን ነች መጠቅመን። ሀገራችንን ሰላም ያደርግልን ነው የምለው። እኔ ሌላ ምንም አላለም። እውነት እኔ በጣም የናፈቀኝ ሀገራችን ሰላም። መቼ ነው ሰላም ሆኖ ሀገሬ ገብቼ ነው እንጂ የምለው በጣም ከባድ ነው እና እናንተም ይሄንን ነገር እንደምትሆኑ አልጠራጠርም፣ እንደዚህ እንደምታስቡ ማለት ነው። እና ሁሉም ነገር የሚቀድመው የሀገር ሰላም ነው። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም ያደርግልን። እናንተም በያላችሁበት ሰላማችሁ ብዝት ብዝዝት ይበል። ከዓለም ዳርቻ ሁሉም ሀገር ሁሉም ዓለም ሰው የተባለ ፍጥረት ማለት ነው። ማንኛውም ሰው እግዚአብሔር ሰላሙን ያብዛለት፣ ፍቅር አንድነት ይስጠው ይስጠን። አሜን። የኔ ምርቃት አትናቁት። እውነቴን ነው፣ ከልቤ ነው እውነት። እና ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። እንድሰነባበታችሁ ነው። ስራ ላይም ስለሆነ እንዲሁ እየሰራው ሴትዮ የመጣች አልመጣች እያልሁ ነው እና የምንሰራው ያው የሰው ቤት ነው። ታውቁታላችሁ፣ ትረዱኛላችሁ። ማንም ቢሆን የሚረዳው ይረዳዋል። የሰውን ቤት ያየው ያውቀዋል። ሁላችንም ደግሞ በተለይ በስደት ያለነው ሰዎች እናውቀዋለን። እና ሁላችሁም ቢሆን በርቱ፣ ጠንክሩ። ይህንን ቪዲዮ ታዳመጣችሁ ማለት እስከዚህ ድረስ ከመጣችሁ ያው subscribe ኡን አትርሱት፣ like ም አድርጉ፣ comment ም ጻፉልኝ፣ አበረታቱኝ። ማስተካከል ያለብኝን ነገር እንዳስተካከል እቴነሽ ይሄ ይሄ ጋር ስህተት ነው አስተካክል እያላችሁ ምከሩኝ። እውነቴን ነው። ከሰው ላይ ስህተት ከእንጨት ላይ ከብረት ላይ ዝገት ከብረት ላይ ነው አይጠፋምና እኔ ደግሞ በጣም ብዙ ስህተቶች አሉብኝና ያን ነገር እንዳስተካክል የእናንተ እርዳታ ድጋፍና ማበረታታት እንደማይለይ ተስፋ አደርጋለሁ። ሁላችሁንም በክርስቶስ ፍቅር ውድድ ነው የማደርጋችሁ። እግዚአብሔር አምላክ በያላችሁበት እንዲጠብቅልኝ የዘወትር ምኞቴ ነው። እስካሁን መተናል። እስካሁን ድረስ አብራችሁኝ ስታዳምጡ ስትከታተሉኝ ለነበራችሁ ሁላችሁም ከልብ ነው የማመሰግነው። እግዚአብሔር አምላክ ያክብርልኝ። በመሰነባበት ጨረስን። ለአንድነት እንሰነባበታችሁ ተመልሰሽ አትመጭም እንደማትሉኝ ተስፋ አድርጋለሁ እና ተመልሼ እመጣለሁ። ግን ደግሞ ስሰነባበታችሁ ስለያችሁ፣ ስቀበላችሁ በአበባ ነው የሚባለው፣ ስለያችሁ በእንባ። አዎ እንደዚህ ልቤ እየከፋው ነው የምትሰነባበታችሁ። ለምን ትሰነባበታችኋለሽ እያለኝ ነው።
ቻው፣ bye bye። ወዳችኋለሁ። I love you so much, thank you። በጣም በጣም ነው የማመሰግነው። Bye bye።